በሀገራችን ትላልቅ ሰዎች እንደሚሉት ወይም እናቴ አዘውትራ እንደምትለው በመቃብር ጉድጓድ አፋፍ ላይ ያለ ሰው አይቀጥፍም፣ አይዋሽም። እነ ፕሮፌሰር መስፍን፣ እነ አምባሳደር ድሪር፣ እነ ጋሽ ዘገየ፣ እነ ወይዘሮ ሂሩት ከእንግዲህ በኋላ ለኢትዮጵያ ቁም ነገር ጥለው ከማለፍ ውጪ በመቃብር አፋፍ ላይ ሆነው ኢትዮጵያን አሳልፈው ይሰጣሉ ብሎ ማሰብ በእኔ ወገንም በሌሎች ወገንም ስህተት ነው።
እንዲህ ያለ ለጆሮ የማይጥም፣ የተናጋሪውን ጤንነትም ጥያቄ ውስጥ የሚከት የልትሞቱ ነውና አርጅታችኋል ቃል ጠቅላይ ሚኒስትሩ ደጋግመው የሚናገሩት ባዮሎጂ ሽማግሌዎችን አልወስዳለኝ እያሉ በአደባባይ የሚገልጹት ነውና እሱን አልፈን እነዚያ እየሞቱ ናቸው የተባለላቸው ሰዎች ዓላማቸው ምንድን ነው የሚለውን ነጥለን እንመልከት። መንግስት ብቻ የሚያስጮኸው የምክክር ኮሚሽን እያለም የሚናገርለት የእነዚህ 11 ሰዎች ስብስብ ተልእኮ ምንድን ነው? ከነዚህ መቃብራችሁ ተምሷል፣ መሞቻችሁ ደርሷል ከተባሉት ሰዎች ውስጥ ጥቂቶቹ ሰሞኑን በመንግስት መገናኛ ብዙሃን ተከስተዋል። ዋና ኮሚሽነሩ መስፍን አርአያ አንድ ታጣቂ ቡድን ከአማራ ክልል እናንተ ከመንግስት ጋር ታደራድሩኝ ዘንድ አምናችኋለሁ አለን ብለው ተናግረዋል። የትኛው ታጣቂ ኃይል ነው? እንዴትስ ነው ወደ እነ መስፍን አርአያ ብልጽግና ወለድ ኮሚሽን የሚቀላቀለው የሚለውን በዝርዝር ከማየታችን በፊት የምክክር የተባለውን ኮሚሽን ነጥለን እንመልከተው። ባሳለፍነው ዓመት አጋማሽ የምክክር ኮሚሽኑ በብልጽግናው ፓርላማ ከተቋቋመ 2 ዓመት እንደሞላው አንድ መረጃ ለኢትዮ ፎረም ደረሰ። መረጃው የምክክር ኮሚሽኑ ዋና ዓላማ ጠቅላይ ሚኒስትር አብይን እስከ 2030 ድረስ ለማቆየት የሚያስችል ፕሬዝዳንታዊ ስርዓት የሚፈቅድ ህገ መንግስት ማውጣት ነው የሚል ነበር። ንጉሱና ደርግ እንዲሁም ኢህአዴግ የየራሳቸው ህገ መንግስት ነበራቸው። አብይ የራሱ ህገ መንግስት አይኖረውም ያለው ማን ነው በሚል ሲናገሩ ያዳመጧቸው ሰዎች የምክክር ኮሚሽኑን የምፈልገው ይህንን ህገ መንግስት እንዲቀይረው እንጂ ለሺህ ዓመታት የተጠራቀመን ጣጣ መፍታት የኔ ግዴታ አይደለም ሲሉ መናገራቸውን አብራሩልን። ይህንን አብይ ከጠቅላይ ሚኒስትርነት በኋላም ፕሬዝዳንት ሆነው አገር ውስጥና ቤተ መንግስት የመቀጠል ፍላጎታቸውን የሚያሳየውን ዝግጅት በዝርዝር ካስተላለፍን በኋላ የኮሚኒኬሽን ሚኒስትሩ ለገሰ ቱሉ በእሳቸው ስር ላሉ መገናኛ ብዙሃን ሁሉ በቴሌግራምና በዋትሳፕ አንድ መመሪያ አስተላለፉ። ኢትዮ ፎረም የምክክር ኮሚሽኑን በተመለከተ ስም የማጥፋት ዘመቻ ስለጀመረ በፍጥነት ዘገባዎችን መስራት አለባችሁ። ይህ ኮሚሽን ችግር ፈችና አሻጋሪ ዓላማዎችን የያዘ መሆኑን በመግለጽ ተከታታይ ስራዎችን ስሩ። በተለይ ፋናና ዋልታ ባለሙያዎችንና የኮሚሽኑን አባላት እያስገባችሁ ማብራራት ይጠበቅባችኋል በማለት የፕሮፓጋንዳ ልሳኖቻቸው ኃላፊዎችን ባሰባሰቡበት የቴሌግራም group ላይ አስተላለፉ። ጣቢያዎቹም ያንኑ ሲያደርጉ ከረሙ። ሆኖም ኢትዮ ፎረም ያንን ዘገባ የሰራው የኮሚሽኑን ስም ለማጥፋት ሳይሆን እንደ ሁልጊዜው ከታማኝ ምንጮቹ ያገኘውን መረጃ ተንተርሶ የዛሬውን ጠቅላይ ሚኒስትርና ነገም ፕሬዝዳንት የመሆን እቅድ ያላቸውን አብይን እነዚህን 11 ሰዎች የሚገለገሉባቸው ለግል ፍላጎታቸው መሆኑን ለማሳየት ነበር። ይህንን ካጋለጥን ከ11 ወራት በኋላ በዚያ ሰሞን መንግስትን በሂሳዊ አስተያየት መደገፍ ይሻላል ብለው በዝምታ ውስጥ የነበሩትና ሰሞኑን አጀንዳ ሆነው ብቅ ያሉት አቶ ጀዋር መሐመድ የምክክር ኮሚሽኑ አብይን ፕሬዝዳንት ከማድረግ የዘለለ ተልዕኮ የለውም በማለት ተናገሩ። ይህንን አገዛዙ አላስተባበለውም።
ዛሬ እኮ ኢትዮጵያ ውስጥ national dialogue ሊካሄድ አይችልም። አብይ መስታወት እያየ እንደ ማውራት ማለት ነው።
ስለዚህ ውጤታማነቱ ላይ ጥርጣሬ አለ።
Done. ፕሮፌሰር መራራ እንደሚለው dead on arrival፣ already ከመጀመሩ የተበላሸ ነገር ስለሆነ አሁን ባለው ሁኔታ ultimately ምንድን ነው የሚሆነው? ስርዓቱ ወደ presidential system ይሁን በማለት አብይን ፕሬዚዳንት ከማድረግ ያለፈ ውጤት ሊኖረው አይችልም።
እንዲህ ያለ ዓላማ ያለው የ11 ሰዎች ስብስብ ነው። እንግዲህ አጀንዳ ልሰበስብ ኦሮሚያ ሄጄ አዲስ አበባና ሐረር ለእኛ እንዲሆኑ አድርግልን ተባልኩ። አማራ ክልል አንድ ታጣቂ አንተንስ አምናሃለሁና ማመካከሪያ መድረኩ ላይ አስገባኝ አለኝ። አዲስ አበባዎችን ሰብስቤ አጀንዳ ስቀበላቸው ዋልኩ ሲል የሚደመጠው አጀንዳ ማሰባሰብ፣ አጀንዳ መለየት እያለ አያሌ ፕሮፓጋንዳ ተቋማትን የሚያስጮኸው የ11ዱ ሰዎች ድርጅት አጀንዳ ልየታ ላይ ነኝ ይላል። ይሁን እንጂ በቀጣይ ፕሬዝዳንት ለመሆን የሚያልሙት የዛሬው ጠቅላይ ሚኒስትር አጀንዳውን ከለዩ ቆይተዋል። የምክክር ኮሚሽኑ የሚያመካክረው በነገዋና በትናንቷ ኢትዮጵያ ላይ እንጂ እኔ መሪ ሆኜ በተቀመጥኩባት ኢትዮጵያ ላይ አይደለም ብለዋል።
የኔን ስልጣን በሚያሳጣ ነገርም ላይ ምክክርም ድርድርም ይደረጋል ብላችሁ እንዳትጠብቁ ሲሉም አበክረው ተናግረዋል። የምንመካከርበትና የማንመካከርበት አጀንዳ ብለው ለይተው ካስቀመጡ የቆዩ ቢሆኑም ኮሚሽናቸውን ግን አጀንዳ ለይ እያሉ በመቃብር አፋፍ ላይ የሚገኙ የሚሏቸውን ሰዎች ያሰማራሉ። በተለያዩ ጊዜያት በጠቅላይ ሚኒስትሩ ተለይተው የተነገሩ አጀንዳዎችን በጥቂቱ ለማስታወስ ኮሚሽኑ ከተቋቋመበት ዘመን ጀምሮ የተናገሩትን እናስታውስ።
የሽግግር መንግስት የሚል ሐሳብ ይነሳል። ውይይትና ምክክሩ ላይ በሁሉም ወገን ያሉ ሰዎች እንዲገነዘቡ የሚያስፈልገው ነገር ኢትዮጵያ ውስጥ ከእንግዲህ በኋላ የሽግግር መንግስት አይኖርም። ለምሳሌ የኢትዮጵያ ባንዲራ መሀል ላይ ያለው ኮከብ ይውጣ አይውጣ የሚል ክርክር አለ። ስንነጋገር ግድ የለም ቢኖርም እምብዛ አያጣላም ብለን ከተስማማን ወደ ሪፈረንደም አንሄድም ማለት ነው።
ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። የምንደራደራቸው በቆሰሉ ታሪኮች ሕክምና ላይ እና በምንገነባት ነገ ላይ ነው።
እንዲህ ብለው አጀንዳውን ለይተው የመደራደሪያ አጀንዳዎችን ደጋግመው ተናግረው ሲያበቁ 11 ሰዎችን ሰብስበው አመካካሪ ኮሚሽነር ናችሁ ያሉት ጠቅላይ ሚኒስትሩ ይህንን ሲያደርጉ የመጀመሪያውና ጊዜያዊ ዓላማቸው የምክክር መድረክ ፈጠሩ በማለት ዓለም አቀፍ መገናኛ ብዙሃንና ዲፕሎማቶች እንዲደግፏቸው ለማድረግ ነው። ይሄኛው በጥቂቱ የተሳካላቸው ይመስላል። ምንም እንኳን ይህንን ኮሚሽናቸውን እንደ ቁም ነገር ቆጥሮ የደገፈላቸው ባይኖርም በአንዳንድ የምዕራቡ ዓለም መገናኛ ብዙሃንና መድረኮች ይኸው ኮሚሽናቸው በሽሙጥ መልክም ቢሆን ሲነሳ ተስተውሏል። ዘላቂውና ዋናው ዓላማቸው ግን ከጠቅላይ ሚኒስትርነት ወደ ፕሬዝዳንትነት ተቀይረው እንደገና በሌላ ባርኔጣ አገር የሚመሩበትን መንገድ ህጋዊ በማስመሰል መፍጠር ነው። ይህን ለማድረግ ደግሞ ህገ መንግስቱ ይቀየርልኝ ማለታቸው ተሰምቷል። ንጉሱም ደርግና ኢህአዴግም የየራሳቸው ህገ መንግስት ነበራቸው። አብይ ከማን አንሶ ነው የራሱ ህገ መንግስት የማይኖረው የሚለውን ቃል ደጋግመው የሚገልጹት ሰው ይታዘበኛል ሳይሉም ቢሮአቸውን ለረገጡ ሰዎች የሚናገሩት መሆኑ ተሰምቷል። ምኒልክና መለስ፣ መንግስቱና ልጅ ኢያሱ፣ ዘውዲቱና ኃይለማርያም አገር የመሩበት ቤተ መንግስት ሳይሆን የራሴ ቤተ መንግስት ያስፈልገኛል፣ የምዞርበት የራሴ ሪዞርትና ፓርክ ሊኖረኝ ይገባል ብለው ሲሰሩ የከረሙት የአገሪቱ ጠቅላይ ሚኒስትር አሁን ደግሞ የራሴ ህገ መንግስት ያስፈልገኛል እያሉ ነው። እንደ ነፍሰ ጡር አማረኝ የሚሉት ነገር የበዛው ጠቅላይ ሚኒስትሩ ጦርነት አማረኝ፣ የታደሰና የሚብለጨለጭ ቢሮ አማረኝ፣ የ10 ቢሊዮን ዶላር ቤተ መንግስት አማረኝ፣ ከተማ ማፍረስና ህዝብ ማፈናቀል አማረኝ ብለው አሁን ህገ መንግስት አማረኝ ከሚለው ላይ ደርሰዋል። እናም ፕሮፌሰር መስፍን አርአያ የአእምሮ ታካሚዎቻቸውን ጥለው እና አምባሳደር መሐመድ ድሪር የኖሩበትንና የሚያውቁትን የዲፕሎማሲ ዓለም ከመስራት ወጥተው እነ አቶ ዘገየ አስፋው ሊጽፉት የሚገባና ለትውልድ የሚያስተላልፉትን ታሪክ ትተው አብይን ፕሬዚዳንት የሚያደርግ ህገ መንግስት ለማጻፍ እየታተሩ ናቸው። የወሰን፣ የድንበር፣ የእርቀ ሰላም ወዘተ እያለ ስራ የማይሰሩ ሀብት ግን የሚያባክኑ አንድም ነገር ፋይዳ ያላመጡ ግን ለብጥብጥና ጦርነት ድርሻቸውን ያዋጡ የዜጎችን ስቃይና የገዢዎችን ስልጣን በማራዘም ሚና የተወጡ ውጤት አልባ ኮሚሽኖችን ሲያቋቁም የነበረው የጠቅላይ ሚኒስትር አብይ መንግስት ከ2018 ዓ.ም በኋላ ደግሞ እሳቸው ፕሬዚዳንት ሆነው ሰባተኛው ንጉስነታቸውን እስከ 2030 ድረስ ለማዝለቅ የቀየሱትን ስልት ሚስጥር መደበቅ የማይሆንለት አንደበታቸው ለብዙ ሰዎች አድሎታል። ይህ ኮሚሽን በሚቀጥለው የካቲት ህጋዊ ዕድሜው ይጠናቀቃል። ይህ የብልጽግና ፓርላማ እንዲቀጥል የሚያደርገው ከሆነ ግን በ2018 ይካሄዳል ተብሎ የሚታሰበውን ምርጫም የማራዘም ኃላፊነት እንዳለበት ጠቅላይ ሚኒስትሩ ከቢሮአቸው ለማይጠፉት ሰዎች መናገር ጀምረዋል። በ2013 ያካሄዱትንና እሳቸውና ብጤዎቻቸው ምርጫ እያሉ የሚጠሩትን ድግስ ከህግና ህገ መንግስት ውጭ አራዝመው እንደ ብርሃኑ ነጋ ካሉ አዛውንቶች ጋርና ከአብን ጎልማሶች ጋር ተጠራርተው መንግስት የሆኑበትን ሁነት በሚቀጥለው ዓመት የመድገም ፍላጎት የሌላቸው መሆናቸውን መደበቅ አቁመዋል። ያንን የ2013 ድግስ እንዳጠናቀቁ ወዲያውኑ ያቋቋሙት ይህ ፕሮፌሰር መስፍን አርአያ የሚመሩት የምክክር ኮሚሽን ዋነኛ ተልዕኮው የ2012ቱን እንዳደረጉት ሁሉ ቀጣዩን የምርጫ ዘመን ማራዘም የሚል የቤት ስራ እንደተሰጠው የተጋለጠው ከ2 ዓመታት በኋላ ነው። ህገ መንግስት ቀይሮ አብይ አብይ የሚሸትም ሌላ ሰነድ ጽፎ ተቃዋሚዎቻቸውን ነፍጥ አስጥሎ ለማጠናቀቅ ያለመ ተልዕኮ ያለው ይሄው ኮሚሽን ከአማራ ክልል አንድ ታጣቂ አብሮኝ ሊሰራ አመካክሩኝ ብሎ ጠይቆኛል ሲሉ ዋና ኮሚሽነሩ መስፍን አርአያ ተናግረዋል።
አንዳንድ ትጥቅ ትግሎች ጥያቄዎች ጠይቀውናል። እናንተን እስከ ዛሬ ድረስ ስለ እናንተ የሰማናቸው ነገሮች አሁን በእርግጠኝነት ምንም ሳታዳሉ ወደ ውይይቱ ወደ ምክክሩ አጀንዳችንን ብናቀርብ ታቀርቡልናችሁ ብላለን እናስባለን እና መምጣት እንፈልጋለን ያሉን አሉ። ከአማራ ክልል ውስጥ አንድ የትጥቅ ግንባር ጥያቄዎችን በቀጥታ ከኔ ጋር እየተነጋገረ ነው ያለው።
የብልጽግናውን ተቃዋሚዎች በችርቻሮና በጅምላ ትጥቅ በማስፈታት አገሪቱን ከጠቅላይ ሚኒስትር አብይ ወደ ፕሬዝዳንት አብይ የማሸጋገር ተልዕኮ ያለው ይኸው ኮሚሽን እምነት ጥለንብሃል፣ የማታዳላ መሆንህን አውቀንልሃል ያለውን የአማራ ክልል ታጣቂ ቡድን የትኛው እንደሆነ አልገለጸም። ሆኖም ከኦሮሞ ነጻነት ሰራዊት ወጥቶ አቶ ሰኝ ረጋሳ አንድ አንጃ ይዘው ወደ መንግስት የተቀላቀሉበትን መንገድ አወድሰው ሌሎችም እንዲህ ያለውን ጥሪ እንዲቀበሉ መስፍን አርአያ ጠይቀዋል። ጥሪው ሽመልስ አብዲሳ የኦሮሞ ነጻነት ሰራዊት አባላትን ኑ ከኔ ስር ሆናችሁ ኑሩ ብለው እንዳቀረቡት ያለ፣ አብይ የአማራ ክልል ታጣቂዎች በአረጋ ከበደ ስር ገብታችሁ ስሩ ብለው እንዳቀረቡት ያለ ነው። በአጭሩ ሲገለጽ የዛሬውን ጠቅላይ ሚኒስትር ቃል ሰምታችሁ ግቡና ቀጣዩ ፕሬዝዳንት የሚፈጠሩበትን ህገ መንግስት በጋራ እንስራ ነው ነገሩ። በ2012 ዓ.ም ህገ መንግስቱን ተርጉመን ተጨማሪ 6 ዓመት እንገዛችኋለን ያሉትን ነገር የበለጠ አሻሽለው በ2018 ህገ መንግስቱን ቀይረን ለተጨማሪ 10 ዓመት እንገዛችኋለን ወደ ማለት መሸጋገራቸውን ምንጮች አረጋግጠዋል። በዚህ መሰረት ምርጫ መካሄድ በሚኖርበት በመጪው ዓመት 2018 ላይ እሳቸው ዓመቱን ሁሉ ባላደራ ጠቅላይ ሚኒስትር ሆነው ይቀጥሉና የምክክር ኮሚሽኑ አዲስ ህገ መንግስት ሲያዘጋጅ ይከርማል። በዚህ ህገ መንግስትም የአገሪቱ መንግስታዊ ስርዓት ከፓርላሜንታዊ ወደ ፕሬዝዳንታዊ ይቀየራል። ይህ ተግባር ለአንድ ዓመት ከተከናወነ በኋላ በ2019 ፕሬዝዳንታዊ ምርጫ ይካሄዳል። አዲሱ ህገ መንግስት አንድ ዙር ፕሬዝዳንት ሆኖ የተመረጠ ሰው 5 ዓመት እንደሚገዛና መወዳደርም የሚችለው ሁለት ጊዜ ብቻ ነው የሚል ድንጋጌ እንዲኖረው ይደረጋል። በዚህም መሰረት የአሁኑ ጠቅላይ ሚኒስትር በ2018 ባላደራ ጠቅላይ ሚኒስትር፣ ከ2019 እስከ 2029 ደግሞ ፕሬዝዳንት ሆነው በ2030 ቤተ መንግስት ይለቃሉ። ይህ ጠቅላይ ሚኒስትሩ ሳይሰስቱ እየተናገሩ ያሉት አጀንዳቸው ነው። ጠቅላይ ሚኒስትር ሆኜ ያላደህየሁትና ያልገደልኩት ካለ ፕሬዝዳንት ስሆን እጨርሰዋለሁ ያሉ የሚመስሉት የአገሪቱ አለቃ ስልጣናቸውን ለማዝለቅ ያገለግለኛል ብለው ያሰቡትን ነገር ሁሉ ማድረጋቸውን ቀጥለዋል። ለዚህም የምክክር ኮሚሽን ብለው ያቋቋሙትን ስብስብ ህገ መንግስት እንዲቀይር የሚያስችል ህዝበ ውሳኔ ማዘጋጀት ኃላፊነት እንደሚሰጡትም ተሰምቷል። በእርግጥ እንዲህ ያለውን ነገር ሲያስቡበት መቆየታቸውን የሚጠቁም ነገር ከዚህ በፊትም ተናግረዋል። ህገ መንግስት ቀይረው ስልጣን ያስቀጠሉ የአፍሪካ መሪዎችን ምሳሌ በማድረግ እንዲህም ማድረግ ይቻላል ብለዋል።
ፕሬዝዳንቶች የምርጫ ዘመን ህገ መንግስት አሻሽለው በርካታ አፍሪካ ሀገር ውስጥ ህጋዊ ሆነው አገር እየመሩ ያሉ አሉ። ህገ መንግስት አሻሽሎ፣ article አሻሽሎ ህጋዊ መንግስት መሆን ይቻላል። የማይቻል abstract ሀሳብ አይደለም።
የሚያጠፉትን ጥፋት ሁሉ እያሳወቁና እየተናገሩ ያደረጉት ጠቅላይ ሚኒስትሩ ህገ መንግስት ቀይረው ስልጣን ላይ መቆየት እንደሚቻል የተናገሩትም ገና በስልጣናቸው አፍላ ሰሞን ነበር። ሁሉንም ጥፋቶቻቸውንና ክፋቶቻቸውን በግልጽ ተናግረው የሚፈጽሙት አብይ ይህንን ሲናገሩ እንደ ቀልድ ቢታለፉም ዛሬ ህገ መንግስት እየቀየሩ ስልጣን ላይ የቀጠሉ የአፍሪካ ብጤ አምባገነኖቻቸውን ምሳሌ አድርገው የማይቻል ረቂቅ ጉዳይ አይደለም በማለት የእነዚህን አቻዎቻቸውን ተግባር ሊከተሉ መሆኑን የራሳቸውን ምስጢር እንኳን መያዝ የማይችለው አንጀታቸው ይፋ አድርጎታል። በንግግራቸውም ላይ በግልጽ እንዳስቀመጡት ህገ መንግስት የሚቀየረውም ሆነ የሚሻሻለው ለህዝብ ጥቅም፣ ለሀገር አንድነት ማስጠበቂያ ላያም ለሀገር ሰላምና ዲሞክራሲ ለማምጣት ሳይሆን በስልጣን ለመቀጠል ነው። ጠቅላይ ሚኒስትር አብይ ቅቡልነታቸው ተንኮታኩቶ መንግስታቸውን የሚፋለሙ ታጣቂዎች እንደ አሸን በፈሉበት፣ የህዝብ ቅሬታና የኢኮኖሚ መቃወስ በተባባሰበት ሁኔታ ይህ ህገ መንግስት የመቀየር ሐሳባቸው አገሪቱን ለማፍረስ የሚመዘዝ የመጨረሻ ካርዳቸው እንደሆነ አንስተው ሐሳብ ለሰነዘሩ የቅርብ ወዳጆቻቸው የሰጡትን ምላሽ ቀደም ሲል ከተገለጸው ጋር ተመሳሳይ ነው። የቀደሙት የኢትዮጵያ መሪዎች የራሳቸው ህገ መንግስት ከነበራቸው አብይ የራሱ ህገ መንግስት አይኖረውም ያለው ማን ነው የሚለው መከራከሪያቸው ነው። በእርግጥ እሳቸው እንደ ኢትዮጵያ ባለ ብዙ ፍላጎትና ብዙ አመለካከት እንዲሁም የበዛ ማንነት ባለባት ሀገር ላይ ህገ መንግስት ያለውን ትርጉም ይረዱታል ብዬ አላስብም የሚል ለዚህ ፕሮግራም መረጃ ያቀበለ አንድ ቤተ መንግስተኛ ይህንኑ ሐሳብ ለአንዳንድ የምዕራቡ ዓለም መንግስታት እሳቸው ማሳወቅ መጀመራቸውን ተከትሎ አደገኛ ሐሳብ ነው የሚል ምላሽ እንደተሰጣቸው ጠቁሟል። በእርግጥም ይህ ምንጭ እንዳለው ጠቅላይ ሚኒስትር አብይ ህገ መንግስት ማለት በአንድ ማህበረሰብና መንግስት መሃል እንዲሁም በህዝቦች መካከል የተቀመጠ ማህበራዊ ውል አድርገው የማይመለከቱትና ተራ የፊደል ጨዋታ አድርገው እንደሚወስዱት በተደጋጋሚ ተናግረዋል። ይህ ህገ መንግስት ኢህድሪን በኢፌድሪ የተካ ነው ባይ ናቸው።
ይህ ህገ መንግስት ኢህድሪን ወደ ኢፌድሪ ፈጠረ እንጂ ኢትዮጵያን አልፈጠረም። ኢህድሪ የሚባለውን መንግስት ኢፌድሪ ያደረገ እንጂ ኢትዮጵያ የምትባል ነገር አልፈጠራትም፣ ደግሞም አያጠፋትም።
ያልተገባ ክብደት እንዲያገኝ ያደረገው ለነገሩ ያለን ግንዛቤ ማነስ ነው።
ህገ መንግስት ማለት ለጠቅላይ ሚኒስትር አብይ እንዲህ ያለ ትርጉም ያለው ተራ ድርሰት እንጂ የሀገርን አንድነት ለማስጠበቅ፣ የመንግስትን ስልጣን ለመገደብ፣ የአስተዳደር መዋቅርን ለመዘርጋትና መንግስታዊ ስርዓትን ለመለየት፣ የዜጎችን መብትና ግዴታ ለማስቀመጥ ወዘተ የሚሰናዳ እጅግ አንገብጋቢ የሆነ ሰነድ አይደለም። ለዚያም ነው አፄ ኃይለሥላሴም ሆኑ መንግስቱና መለስ የራሳቸው ህገ መንግስት ነበራቸው፣ አብይ የራሱ ህገ መንግስት አይኖረውም ያለው ማን ነው ማለታቸው። በዚህም ህገ መንግስት ቀይረው ፕሬዚዳንት ለመሆን ጉዞ ላይ ናቸው። ይህን ደግሞ አሁን ይፋ ከማድረጋቸውም በፊት አስቀድመው ብለውታል። ስልጣኑን በያዙት በ25ኛው ቀን ሚያዝያ 29 2010 ዓ.ም በሐዋሳ የሲዳማ ባህል አዳራሽ የደቡብ ክልል ነዋሪዎችን ሰብስበው ህገ መንግስቱን እንደሚቀይሩት ፍንጭ ሰጥተው ነበር።
ኢህአዴግ እንደ ድርጅት የወሰነው ቢሆንም በኢትዮጵያ ህገ መንግስት ያልገባ ስለሆነ ከጥቂት ጊዜ በኋላ የምናስገባው ማንም የኢትዮጵያ መሪ ካሁን በኋላ ከሁለት ተርም በላይ ኢትዮጵያን ማገልገል የማይችል በመሆኑን በህገ መንግስት ጭምር ማሰሪያ የሚደረግለት የእድሜ ልክ ስልጣን ታሪክ ኢትዮጵያ ውስጥ ያበቃ መሆኑን አሁን ላለነው ለሚመጡት ለማስተማር ጭምር መሆኑን ግንዛቤ ቢወሰድ ጥሩ ነው ለማለት ነው። ይህ የሚሆንበት ዋነኛ ዓላማ የሆነ ጊዜ አገልግዬ ያ ጊዜ ሲያልቅ ከዜጎች እንዳንዱ ሆናለሁ። በዜጎች መካከል ጎረቤት ኖሮኝ ቡና የምጠራ ቡና የምጠራ፣ ሲጣሉ ማስታርቅ፣ ቤቴ ችግር ሲኖር የሚደረስልኝ ዜጋ ሆናለሁ ብሎ የሚያስቡ መሪዎች ማፍራት እንድንችል ጭምር ነው።
በጠቅላይ ሚኒስትር አብይ ትንታኔ የአንድን መሪ የስልጣን ዘመን መገደብ የሚያስፈልገው መሪው ስልጣን ሲለቅ ጎረቤት እንዳይቸግረውና ቡና የሚጠራው ሰው እንዳያጣ ነው ማለት ነው። ስልጣን ስለቅ ቡና የሚያጣጣኝ አጣሁ ያላቸው ሰውም ያለ ይመስላል። በኢፌዴሪ ህገ መንግስት ውስጥ የአንድ መንግስት የስልጣን ዘመን 5 ዓመት ነው ተብሎ የተገደበበት ምክንያት ስርዓቱ ፓርላሜንታዊ ስለሆነና በፓርላሜንታዊ ስርዓት ደግሞ የሚያሸንፈው ፓርቲ እንጂ የጠቅላይ ሚኒስትር ስልጣን እንደማይገደብም የሚረዱት አይመስልም። ብዙውን ጊዜ የስልጣን ዘመንን መገደብ የሚያስፈልገው በፕሬዝዳንታዊ ስርዓት ውስጥ ሲሆን የአንድን ፕሬዝዳንት ሆኖ የሚመረጥን ግለሰብ በስልጣን የሚቆይበትን ጊዜም መቀንበብ አስፈላጊ ነው። በፓርላሜንታዊ ስርዓት ግን ስልጣን የሚይዘው አሸናፊ ፓርቲ ስለሚሆን የተገደበ የስልጣን ዘመን የሚኖረው ጠቅላይ ሚኒስትሩ ሳይሆን አሸናፊው ፓርቲ ነው። ያ ያሸነፈ ፓርቲ በየወሩም በየዓመቱም ጠቅላይ ሚኒስትሩን ሊቀያየር እንደሚችል ደግሞ እንግሊዝና እስራኤል አሁንም ምሳሌ ናቸው። ጠቅላይ ሚኒስትር አብይ ከ6 ዓመታት በፊት የአገር መሪዎች ከስልጣን ሲወርዱ ቡና አጣጭ እንዳያጡ የስልጣን ዘመናቸውን የሚገድብ ህገ መንግስት ይወጣል ብለው ሲናገሩም ስርዓቱን ወደ ፕሬዝዳንታዊ ስርዓት ሊቀይሩት ማሰባቸውን እየጠቆሙ ነበር ማለት ይቻላል። ከግንቦት ሰባት ሰዎች ጋር በኋላ ላይ በነበራቸው ምክክርም አገዛዙን ወደ ፕሬዝዳንታዊ አስተዳደር ቀይረው ብርሃኑ ነጋን ጠቅላይ ሚኒስትር፣ እሳቸውን ደግሞ ፕሬዝዳንት አድርገው እንደሚመሩ ቃል መግባታቸው ሲዘገብ ነበር። አሁን ያ ሁሉ ነገር የሚፈጸምበት ጊዜ የደረሰ ይመስላል። ጠቅላይ ሚኒስትርነት በቃኝ ያሉ የሚመስሉት አብይ አሁን ደግሞ ፕሬዝዳንት ሆኜ ይህንን አገር ልምራው ብለው መወሰናቸው ታውቋል። በዚህም የምክክር ኮሚሽን ብለው ያሰባሰቡትን ኃይል መሳሪያ ሊያደርጉት መሆኑን መናገር ጀምረዋል። ይህ ኮሚሽን በመጥፋት ላይ ያሉት እንደ ኢዜማና አብን ያሉት ፓርቲዎች ካልሆኑ በስተቀር ሌላ የደገፈው የለም። የኦሮሞ ነጻነት ሰራዊትን፣ ኦነግንና ኦፌኮን ጨምሮ በኦሮሚያ ውስጥ የሚንቀሳቀሱ አብዛኞቹ ፓርቲዎች፣ በትግራይ ገዢውን ህወሓትን ጨምሮ ሁሉም፣ በአማራ ክልል ታጥቆ የሚንቀሳቀሰው ፋኖና በሌሎችም አካባቢዎች ያሉ ፓርቲዎች ይህንን ኮሚሽን እንደማይቀበሉት ደጋግመው ተናግረዋል። እሳቸው ግን በ10 ቢሊዮን ዶላር በሚያንጹት ቤተ መንግስት ውስጥ ሆነውም ለተጨማሪ 10 ዓመት በፕሬዝዳንትነት ኢትዮጵያን ለመምራት ያልማሉ። በዚህም መሰረት በ2010 እና 2011 የእርቀ ሰላምና የወሰን ኮሚሽኖችን አቋቁመው ለጦርነትና ለምርጫ ማራዘም እንዲሁም ለስልጣን ማስቀጠያ መሳሪያ አድርገው እንደተጠቀሙባቸው ሁሉ አሁን ደግሞ የምክክር ኮሚሽን ብለው ያቋቋሙትን ስብስብ የሚያመካክር ሳይሆን የእሳቸውን ስልጣን እስከ 2030 የሚያከርም ለማድረግ ወስነዋል። እናም የራሳቸውን ህገ መንግስት አውጥተው ንጉሥ ኃይለ ሥላሴ ለምንወደውና ለሚወደን ህዝባችን ህገ መንግስት ሰጥተናል እንዳሉት ሁሉ ሰባተኛው ንጉሥ ነኝ የሚሉት ጠቅላይ ሚኒስትር አብይም ለበልጻጊው ህዝባቸው ህገ መንግስት አበረከቱ መባልን ይሻሉ። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።